ሰላም አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
አካውንት ሾው ጥያቄ መጠየቅ ፈልጌ ነበር። መጠየቅ እችላለሁ ዛሬ?
አዎ።
ኢንሻአላህ። ጥያቄ ሁለት ነገሮች ላይ ነው የሚያጠነጥነው። እሱም ባለትዳርና የአንድ ልጅ እናት ነኝ። የተወሰነ ዓመታት ተለያይተን ከባለቤቴ ጋር ከኖርን በኋላ ድጋሜ ታረቅን። Already የዛሬ 5 ዓመት ማለት ነው። የታረቅነው እዚህ ሀገር ነው እና ስንታረቅ ገንዘቡን ምናምን ገንዘቤ እንደማይመለከተው ሰርቶ እንደሚያስተዳድረኝ ነበር ውል የፈጀ ነው ማለት ነው። ከዛ ወዲያው በታረቅነ ጁምዓ ቀን ታርቀነ ልክ በዘጠነኛ ቀኑ እሁድ ማታ ተይዞ አገር ገባ ማለት ነው።
ያ ረቢ ያ ረቢ ያ ረቢ።
ከዛ አገር እንደገባ ያው እዚህም እያለ ሲጀመር እንደታረቅነ ያልተስማማንበት ብዙ ነገሮች ነበር። የዋሸኝ ነገር እንደርሸበት አንድም ቃል ከዋሸኸኝ አብሬህ አልኖርም የሚል ቃል ሰጥቼው ነበር ከመታረቃችን በፊት። ከዛ እንደታረቅነ ነበር ጸብ ያነሳሁት። ለኩላል ተይዞ ሄደ። እዛም ኢትዮጵያ እንደገባ የፍች ጥያቄ ያነሳሁ ማለት ነው። በመታረቃችን ቤተሰብ በጣም ተቃውሞ ስለነበር ቤተሰቦችን ውክልና ውሰዱና ፍች ጠይቁልኝ ስላቸው ምንም ሊቀበሉኝ አልቻሉም። እኔና እሱ ብቻ ነበር የምንነጋገረው። ያው ወራት ይቆጥር ነበረ። 3 ወር ሆነን 4 ወር ሆነን ከመጣሁ ከታረቅን እያለ ወር ይቆጥር ነበር ደመወዝ ለማሰብ ማለት ነው።
እንዴ!
ከዛ ወር ይቆጥር ነበረ።
አይመለከተውም ብለሽኝ አልነበረም? አይመለከትህም ተባብለናል አላልሽም ነበር?
አዎ ተባብለናል። ፍቺ ሳነሳ ግን ወሩን መቁጠር ጀመረ። ኒካ እስካሰርን ድረስ አፈረሰ ቃሉን ማለት ነው። ከዛ እኔ ደግሞ ምናልባትም የጋራ ንብረት የምትለው ነገር ኒካ ያሰርክበትን መጣያ ብር እመልስልሃለሁ። ከዛ ውጭ ግን ሌላ ነገር ምንም የሚመለከት የለም በኢስላም ደረጃ አለው ነበረ። እስከ ዛሬ ደረስን። አሁን 5 ዓመት ሊሆነን ነው። ረመዳን ኢድ ሲመጣ 5 ዓመት ሊሆነን ነው። ከ2 ዓመት በፊት አባቴን አሸምግዬ አባቴን እንድጠይቀው ተደረገ። ሲጠይቀው አሁንም የኒካ ገንዘቤ ነው ገንዘብ ትክፈል ነበር ያለው ከ2 ዓመት በፊት ማለት ነው። የ3 ዓመት ደመወዝ አለ። እኔ ጋር እንደዋወልም ከ6 ወር ወይም ከ7 ወር አንዴ እንደምንም ደውዬ እባክህን ፍታኝ እለዋለሁ ወይንም በ record እለዋለሁ። አንቺ አኽ ብለሽ የተፋሽውን ኒካ እኔም ተፍቼዋለሁ፣ ነገር ግን የምፈታሽ ገንዘብ ስትከፍሊ ብቻ ነው ይለኛል። በ record ማለት ነው።
ተፍቼዋለሁ ማለት አለ እንዴ?
አዎ አኽ ብለሽ የተፋሽውን ኒካ እኔም አኽ ብዬ ተፍቼዋለሁ አለኝ።
እኮ ተፍቷል ማለት ነው። እሺ።
ከዛ እንደዛ ሲለኝ አባቴም ያው በሽምግልናው ገቡ። የዛሬ ሳምንት ቅዳሜም ትላንትም ቅዳሜ ተሰብስበው ነበር በሀገር ሽምግልና ኢትዮጵያ ማለት ነው። አሁን የ3 ዓመት ደመወዟን የቤት ኪራይ ሊኖር ይችላል፣ በህመም ምክንያት ልታቋርጥ ትችላለች። የምታሟላውን እያሟላች የ3 ዓመት ትቻለሁ። የ2 ዓመት ደመወዝ ግን ለሁለታችን ሲታሰብ 144,000 በኢትዮጵያ ትክፈለኝና እፈታታለሁ። ከዛ ውጭ ግን የመጣ ይምጣ ብሎ ሽማግሌዎቹን በተናቸው ብለው ነገሩኝ ማለት ነው። እና ይህ እንዴት ይታያል? ግዴታ መክፈል አለብኝ ወይ? እሱም በ record ም አለ። አሁን አላህ ጥሩ ባል ይስጥሽ ምናምን ብሎም ከአሁን በኋላ በስልኬ እንዳትደውይ መደዋወል የለብንም ብሎ አለኝ ማለት ነው። እና ይህ እንዴት ይታያል?
እና እሱ አልፈታም ነው ያለው?
ገንዘብ ስትከፍይ ብቻ ነው የምፈታው አለ።
አንቺ ይሄን ውል ስትዋዋሉ ሰው አልነበራችሁም? ሰው አልነበራችሁም?
እዚህ ኒካ ስንተሳሰር ሰው ነበረን።
እነሱ ታዲያ ምስክሩን መሆን አልቻሉም?
እነሱማ አሁን የሚሉት የመጣያ ብር ነው እንጂ ሊመለስ የሚችለው ውልማ የለም ነው የሚሉት እኮ። ውል የለንም፣ ምስክርም አለኝ ውል። እሱ ራሱ እናቴ በሽምግልናው እምቢ ብላ ስለነበር ወላሂ ለአዚም ገንዘቧን አልፈልግም ብሎ እሱ ራሱ ቃል ገብቷል። ግን አፈረሰ ቃሉን።
አይ ቢያፈርስም አሁን ቢያፈርስም ምስክር አለኝ እንደማይመለከተኝ ብለሽ አቅርቢ እንጂ መከፈል የለበትም። ለምን ይከፈለዋል? ምን ስለሆነ? አንደኛ በስራ ላይ እሱ አልተሳተፈም የለም። ሁለተኛ አንቺን ቃል ገብቶ ነው ያስመለሰሽ። ይሄ ራሱ በውል መሰረት እኛ አሁን እዚህ ሀገር ላይ ያላችሁ ሰዎች እኩል ተካፈሉ የምንለው ሁላችሁም ስራ ላይ ስለምትጠመዱ ስለሚኖራችሁ የጋራ ገንዘብ ስለሚኖራችሁ ነው። እሱ ጋር የጋራ ገንዘብ የለው። ይሄንን ፈርተሽ ደግሞ በገንዘቤ ላይ ምንም ጣልቃ አትገባም ብለሽው ቢሰራ እንኳን እኔ አስቀምጥሻለሁ፣ አንቺ ብርሽን ራስሽ ታስቀምጫለሽ ነው የነበረው ውላችሁ። ስለዚህ እኔ ገንዘብ ይገባዋል የሚል ነገር የለኝም። ሁለተኛ ተፍቼዋለሁኝ ብሎሽ ያው እሺ አይልሽም አያምንልሽም እንጂ ተፍቼዋለሁ ካለ በኋላ ኒካህ አለው ወይ እሱ? ተፍቼዋለሁ ማለት ምን ማለት ነው እኮ? ተፋው ማለት እኮ ጥሏል ማለት እኮ ነው። ኒካህ ጥሏል ማለት ነው። ኒካህ ከጣለ በኋላ እንደገና ኒካህ አለህ ብሎ እሱ ጋራ መለማመጥ አግባብ ነው ወይ? ወይስ ይሄንን ምስክር የለሽም? ምስክር ከሌለሽ የግድ ነው መፈታት አለብሽ። አለበለዚያ ተፍቼዋለሁ ያለሽ በኦዲዮ ከሆነ የላከልሽ እሱን አሰምተሽ ፍችሽ እሱ ነው ራሱ።
አለ ጥሩ ባል ይስጥሽ የሚለው አሁን የአንቺ የተፋሽውን ኒካ ተፍቼዋለሁ የሚለው record ጠፍቷል። ከ7 ወር በፊት ነው የላከው። አሁን ሼህ ሰይድ አህመድ ሙስጠፋ አይዲዮ ላይ ሰምቼ ነበር ይሄን ጉዳይ እንደ አዲስ ነው እኔ የሚያነሳሁት። ግን ጥሩ ባል ይስጥሽ፣ አንቺም አትፈልጊውን እኔም አልፈልገውም ብሎኛል። Record ኡ አለ። Record ኡ ራሱ ምስክር ይሆናል ብዬ ነው የማስበው። ይሄስ እንዴት ይታያል? አሁን እሱ የሚያስበው በነገራችን ላይ የክርስቲያን ሰለምቴ ነው፣ ስንጋባ ነው ሙስሊም የሆነው። አሁን ይጠጣል፣ አይሰግድም፣ ይሰክራል። ያኔ እሱ ራሱ ፈትቼሻለሁ የምትለውን ብቻ ነው ካፉ እንዲወጣ የሚፈልገው። ይችን ካላለ ኒካው አለ የሚለውን ነው የሚያስበው።
ላላ ንገሩት ንገሩት ንገሩት። እኔ ይሄ ባሊስጥሽም የሚልሽ ነገር ጥሩ ባላግቢ ምናምን ወይ ባሊስጥሽ ማለት ፍቺ ይመስለኛል በትክክል። በተለይ በዚህ በሙግት ላይ ያላችሁ ጥሩ ባሊስጥሽ የሚለው ነገር ፍቺ አለበት፣ የፍቺ ቃል አለበት። ስለዚህ አንቺ አናግሪያቸው፣ ዑለማዎቹንም አናግሪ፣ እዚያ ያሉትን መሻይኾቹን ይጠይቁ እነሱ። እሱንም ላኪለት። ይሄ ኦዲዮ አለው ይሄኛው፣ እሱንም ላኪለት። እንደዚህ ብለህ ባል እንዳገባ ፈቅደህልኛል፣ ይሄ ማለት በእስላም ፍቺ ነው። ስለዚህ የግድ ፈታሁሽ እስከሚባል ድረስ አይጠብቅም። ይህንን ጠይቅ በእንትኖቹ ዘንድ። የመከፋፈል የገንዘቡ ጉዳይ ለምንም ብዬ ቃል የገባሁን ስላፈረስ አልከፍልህም፣ የብሩን ነገር አትሰብ፣ አላረግልህም ይህንን። ምክንያቱም አንተው ራስህ ቃል ገብተህ ነው የመለስከኝ። አሁን ደግሞ አሁን የፍቻችንን ጉዳይ ነው የምናየው። ፍቹ ከሌለህ ኒካህ ከሌለህ ኒካሁን እንድትፈታ እንዳለህ እንድትፈታኝ፣ ከሌለህ ግን እኔ የጠየኳቸው ዑለማዎች ግን ከዚህ በፊት ለኔም ተፍቼዋለሁኝ ብለህኛል። በተጨማሪ ደግሞ ከዚያ ያለፈ ደግሞ አሁን ባል አላህ ይስጥሽ፣ ጥሩ ባል አላህ ይስጥሽ ብለህ እንትን ብለህኛል። ስለዚህ ከዚህ የበለጠ ፍቺ ያለ አይመስለኝም እና ጠይቅ ዑለማዎችንም ብለሽ አንቺ ለሱም እንትን በይው፣ መሻይኾችንም ጠይቂ። እንደኔ ፍቺ ፈቷል ነው የምለው ይሄ ልጅ በአንቺ ዘንዳ በትክክል የምታስታውሽው ተፍቼዋለሁ ብሏል።
በስነ ስርዓት።
አሁን ደግሞ በህዝብ ዘንድ ማቅረብ የምትችይው ደግሞ ባል አላህ ይስጥሽ፣ ጥሩ ባል ይስጥሽ ብሎ እንትን ብሏል። እና ከዚህ የተሻለ ሌላ ነገር እንዲያመጣ ምን ሊል እንደሚችል አላውቅም። ገንዘቡ ደግሞ መያዣ ሊሆን አይገባም። ገንዘቡ ምንም አይሆን፣ ፍርድ ቤት ሄደው ይክሰሱት።
ጠይብ ሸህ፣ እዚህ ላይ ደግሞ ይሄ ከሆነ ደግሞ ኒካ ሲያስር ያወጣውን ወጪ ልመልስለት አዲ ወይንስ እኔም ብዙ አድርጌለት አለው ልክለት ነበረ ማለት ከታረቅን ጀምሮ ስለሆነ አልፈልግም ያልኩት እኔ እንደምመልስለት ለራሴ አስቤው ነበረ። ኒካ ያሰረውን የመጣየው ብሩን ማለት ነው።
እሱ እንግዲህ ከፈለግሽ ልታደርግለት ትችያለሽ። ካልፈለግሽ ግን እሱ የግድ እንደዚህ ስላስፈራራ ምን ስላለ ሳይሆን አንቺ humanity ይዞሽ ይሄ ልጅ እኔ ጋር መኖር አልቻለም፣ ያን ያህል ጓጉቶ ተመልሶ ይሄ አልተሳካለትም፣ ይሄን ልሰጠው እችላለሁ ብለሽ ካሰብሽ ልታደርግለት ምንም አይደለም። አንቺ የተሻልሽ ላይ ስለሆንሽ ዙሩፍሽ የተሻለ ስለሆነ ማለት ነው እንጂ መስጠት ዋጅብ አይደለም።
ዋጅብ አይደለም ማለት
አፍርሷል። እሱ አፍርሷል። እሱ ቃሉን ስላፈረሰ ነው። ገንዘብ ካልከፈልሽኝ አልፈታሽም ብሎ ቢሟገት ጥሩ ነበረ። ምን ብሎ አካፈኝ ሳይሆን ዝም ብሎ ሞራል ነክተሻል ክፈይኝ፣ በቃ 10,000 ክፈኝ፣ 5,000 ክፈኝ፣ ወይ የሰጠሁሽን መልሺ እንደዚህ ብሎ ቢደራደር ጥሩ ነው። አንቺ እንደ ምርጫ እሱን አቅርበሽ እኔ እንደዚህ ላደርግልህ እችላለሁኝ፣ ከዚህ ሌላ በእስልምና ምንም መብት ስለሌለ አንተ ምን ጋራ ብዙ ትሟገት አይገባህም፣ እኔም አንተ ጋር ጊዜ ማጥፋት የለብኝም፣ አመሰግናለሁ ብለሽ ወልዳችኋል?
እና
ወልዳችኋል?
አዎ ወልደናል። አዎ
አዎ፣ መሀል ልጅ ላችሁ ልጅ ስላለ ብዙ አትሟገቱ፣ አላህ እንዳይቆጣ ልጆቻችሁንም ሞራላቸውን እንዳትነኩ።
ኢንሻአላህ ኢንሻአላህ። No ልክ ስላጋባኝ ነው እንጂ እኔ ከዚህም በላይ ማለት የልጅ አባት እስከሆነ ድረስ ባደርግለት ደስ ይለኛል። ግን እኔና እሱ የማንከዋንበት ትልቅ መንገድ ስላለ ነው እኔም በጸባይ ያናገርኩት። አሁን ግን እሱ የሚለው የምታደርገውን አውቃለሁ ምናምን፣ ይሄን ካልከፈለች በቃ በማን ጨነቀ። አሁን እዛም ቤተሰብ እየበጠበጠ ያለው በድኑ ዘወር ብሎ ዑለማ እንዳይጠየቅ ድኑ ላይ ደካማ ነው፣ የክርስቲያን ቤተሰብ ልጅ ነው። አሁን እሱ በሀገር ሽማግሌ እንደውም አንዳንድ ጊዜ ራሱ አንዳንድ ጊዜ ነው እንጂ እኔ ኒካህ ብዬ ሳነሳለት ተከትሎ እኔ ኒካህ የሚለው 80 ነው የሚለው ራሱ ማለት ነው።
እና እሱ እንግዲህ አላህ በዲን ላይ ጽናቱን አላህ ይስጠው። ይሄ በተለይ ለአንቺን ብሎ ከሆነ የሰለመ በጣም ከባድ ነው። አንቺ ስታመልጪው፣ አንቺ ስትቀሪበት በእምነቱ ሊፈሰፈስ ይችላል። እንዲህ እንዲህ ያሉ ነገሮች አሉ። እነዚህን ሁሉ ምክንያት እንዳትሆኚ ነው አንቺ በር ትንሽ ከፈት አድርጊለት እምልሽም። እዚህ ነው በተለይ ሰለምቴ ከሆነ በዚህ አማሃይቶ እንደው ተበሳጭቶ አንድ ነገር ከሄደብሽ አንቺም ትጸጸቻለሽ። ወይ ልጆች
ይላልም እኮ ሸህ ይላል። ይሄንም ራሱ አንቺን ስለምወድ አንቺን ብዬ ነው እስልምናን የተቀበልኩትም ይለኛል እኮ ሸህ።
ያ ረቢ ያ ረቢ ያ ረቢ፣ አላ ኩሊ ሐል አላህ ለአላህ ያርግለት፣ ለአላህ ያርግለት። ይሄው እንግዲህ አንቺን አጥቷል። አንቺ ለምንድን ነው ተረጋግተሽ ማቆየት ያልቻልሽው? እሱ ጋራ ምንም እንትን የለውም፣ እድል የለውም።
እድል የለውም ማለት ህፃን እያለሁ ነው የተጋባ ነው። ለ5 ዓመት ያክል እዚህ ነበር የሚኖረው እሱ። እኔ እዛ ተማሪ ነበርኩ። መጥቶ አግብቶ ይኖር ነበር። ብዙም አንግባባበት ነበረ። ልጁን አይጠይቅም፣ እኔን አይጠይቅም። በዛ ምክንያት ነበር የተለያየ ነው። ያው ትምህርቴን እንደጨረስኩ ወደዚህ ስመጣ ነው እንደ አዲስ ተሸመጋግለን ሰርቶ ሊያስተዳድረኝ እስቲል በቤተሰቦቼ 10,000 ሪያል ካልካሰሽ እናቴ 10,000 ሪያል ካልካሰሽ አትታረቂም ብላኝ እሺ ክሶኛል ብዬ ለሱ የጭንቅላት ካሳ ነው ለእኔ የሚበልጠው ብዬ ይቅርታ አድርጌለት ነበር የታረቅነው ማለት ነው። ይሆናል መስሎኝ እና ሲሸመግለኝ በሰው ራሱ አንዳንድ ሀዲሶች እየጠየቀ ይነግረኝ ነበር። በቃ ሰላት ሰገድሽ ወይ እያለ ሁሉ ያጠብቀኝ ነበር። እሱ ግን ዝም ብሎ እየጠየቀ ከሰው ነው እኔን ለማሳመን ነበር የሚለው የሚጥረው ማለት ነው።
አንቺ የምትወጂውን ነገር እየፈለገ
አዎ ለእኔ የሚመቸውን ለእኔ ማሳመኛ ነበር የሚጥረው። እኔም ተስተካክሏል የሚል እምነት ነበረኝ። ስንታረቅ ግን እስቲ ሰላት እንዴት እንደሚሰገድ ምዕራፎቹን እንኳን አያውቅም፣ ቅደም ተከተሉን አያውቅም። የሰላት አሰጋገድ አህካሞቹን እንዳቅ ብዬ በሰማ ራሱ ጆሮ ላይ ሳስገባለት በአንድ ሰማ ሙዚቃ ነበር የሚያዳምጠው። በጣም ትልቅ አደጋ ነበር። 10 ቀን በኖርንበት ሰዓትም ያላ ፍቃድ ነው ግን ተይዘው ሄደ። ያ ለኸይሩ ነው። እዛ ጀምሮ ነው ፍቻ አልኩት። እስቲ ቁጥሬን ራሱ አሁን አያውቀውም። እኔ እንዳጋጣሚ በመብሩክ ስደውልለት ነው እንጂ በ7 ወር በ8 ወር አያውቀውም ቁጥሬን።
ትቶታል እንትኑ።
አዎ ትቶታል። አሁን ጭራሽም አትደውልብኝ፣ ለእኔም በ record ካሁን በኋላ አትደውይ፣ አላህ ጥሩ ባል ይስጥሽ፣ አላህ ይመችሽ ምናምን ብሎ record አድርጎልኛል። ከ5 ቀን በፊት ነው record ያደረገልኝ። አለ አሁንም record ኡ ማለት ነው።
አልሙሂም እሱን ለሽማግሌዎች ልከሽ ይኸው እንዲህ እንዲህ አለኝ፣ እኔ ደግሞ ዑለማዎችን ስጠይቅ ይሄ ፍቺ ነው አሉኝ። እናንተ እንዴት ነው የምታዩት? ዑለማዎችን ጠይቁ። ፍቺ አይደለም ከተባለ ደግሞ እኔ እንዲከፍለው የሚፈቀድልኝ እንደ እስላም የምገደደው ያወጣውን ወጪ ነው። ከጠየቀ እሱን ልከፍለው እችላለሁ እንጂ የሰራሁትን የራሴን ንብረት ያው እሱ ጥሎ ሄዶ በቃል ገብቶ ምንም አይመለከተኝም አንተ አንቺ ገንዘብ ብሎኝ የመጣውን ልከፍል አይገባኝምና ይሄንን አናግሩልኝ ብለሽ ላኪባቸው።
ኢንሻአላህ።
ኢንሻአላህ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። ጀዛኩሙላሁ ኸይር ሸህ።
እሺ።